ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናችሁ? እኛ ደህና ነን አልሐምዱሊላህ። እናንተስ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን ነው ወይ? እኛ ደህና ነን አልሐምዱሊላህ። እኛ እንግዲህ ይሄን ሰሞን ማለት ነው ሰሞኑን በሰርግ ፏ እያልን ነው ማለት ነው። የኛ ሰርግ መቼ ነው ይበል ማሚ ማለት ነው። እንግዲህ የእሱ ጓደኞች እያገባቡ ነው። ማሜ ደግሞ በዚህ ኑሮ ትዳር ተጨምሮ ነው የሚለው። ምን እንግዲህ ሰላም ይበላችሁና ደግሞ እስኪ ቁም ነገር ደግሞ አለን እናወራራችኋለን። ሰርጉን ቪዲዮ ደግሞ እናሳያችኋለን ማለት ነው።
አዎ ሰላም አለይኩም ውድና የተከበራችሁ የ YouTube channel ተከታዮቼ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። አብዛኛችሁ ባለፈው እናቴን surprise ባረኩት ነገር አመስግናችሁኛል፣ መርቃችሁኛል። አመሰግናለሁ ሁላችሁንም። መልካም comment ኦች፣ በጣም ደስ የሚል comment ኦች ጽፋችሁልኛል። አመሰግናለሁ ማለት ነው። ሰላምታዬ ድረስ። እንግዲህ ደግሞ ዛሬ ሰሞኑን በተለይ ትናንትና እሑድ ነው፣ ብዙ ሰርጎች አሉ። የኔ ጓደኞች እያገቡ ነው። እናንተም እንግዲህ መታችሁ ለማግባት ያብቃችሁ ማለት ነው። እና አሁን ላይ ደግሞ እንደምታዩት ሰርግ እየተደገሰ ያለው እየተአጀበ ያለው በባጃጅ ነው። እና እንደምታዩት ባጃጅ ቀውጢ ነው፣ ባጃጅ ማለት ነው። ስታገቡ ሆስፒታል ስትሄዱ መጣችሁ መጥቶ ራሱ የምትሄዱት በባጃጅ ነው።
ባጃጅ ያው ታክሲ ሀገራችን እንደ አዲስ አበባ ደሴ ድሮ አሁን ታክሲ ነበር የምንጠቀመው። እንደገና ደግሞ ላዲያ ምናምን ነበር። አሁን ላዲያዎች ራሱ በጣም over ናቸው እና ያው እንግዲህ የመንግስት አካል ካልሆነ በእነሱ መሄድ አይችልም። እንግዲህ በየሀገራችን እንደ አቅማችን እንደ ቀድራችን ማለት ነው ባጃጆች አሉልን ማለት ነው።
አዎ ባጃጅ ነው። አሁን እንግዲህ መጋቢያው ባጃጅ ሆኗል። በቃ ምንም አምቡላንሷ ባጃጅ ሆናለች። እና ስንቶቻችሁ ናችሁ በፈረስ በበቅሎ ያገባችሁት? እና እስቲ comment ላይ ጻፉልኝ፣ በምንድን ነው ያገባችሁት? የመዳም ቅመሞች የመጀመሪያ ባላችሁን ስታገቡ አብዛኞቻችሁ እርግጠኛ ነኝ በተለይ ከስንቶች በተለይ በሰባ ምናምን በስንት
በሰማንያዎቹ በዘጠናዎቹ
2000 ላይ ምናምን ተሆነ እንደዚህ ላይ በፈረስ በበቅሎ ነው የሚገባው። እና እርግጠኛ ነኝ አብዛኞቻችሁ በፈረስም በበቅሎም የተጋባችሁ አላችሁ ማለት ነው። ፋጡሜንም ሲጠይቃት በምንድን ነው የተጋባችው? የመጀመሪያ ባልሽን እኔን ሳወልጅ በፊት የተጋባሽው በምንድን ነው? የታጀብሽው በምንድን ነው?
እኔም የዛን ሰዓት ያው እንግዲህ ገጠር ነው፣ ከከተማችን ትንሽ ወጣ ያለ ነው ማለት ነው። መኪና አይገባውም ቦታችን። ከዛ እዛ ነበርንና በቅሎ ይዞ መጣ የበሽር አባት፣ ማን የመሐመድ አባት የተከበሩት በሽር ማለት ነው። ከዛ እኔ ያው አላቅም በህፃንነታችን እንግዲህ በግ ምናምኖች ስንጠብቅ በግ ስናግድ ማለት ነው። ማንም ቢሆን የገጠር ልጅ በግ ሳያግድ አዛባ ሳይዝቅ እንጨት ሳይለቅ ምናምን የኖረ የለም እና የገጠር ልጅ እንግዲህ ማንነቱን የሚረሳ የለም። እና እኔ ብዙም አይደለሁም እንደዚህ። አሁን አንዳንዶቹ በተለይ ሊያገቡ አካባቢ ፈረስ ማን አህያ ምናምን ነገር እየጋለቡ ይለማመዳሉ እንዲወድቁ። እኔ ግን አልሞክረውም ጭራሽ አልወድም ነበር እና ልክ በቅሎ ይዘው መጥተዋል። እንግዲህ በቅሎ የማታውቁ የላችሁም ማለት ነው። ማንም ቢሆን ኢትዮጵያዊ ሆኖ ያችን በቅሎ እዛች ላይ ቁጭ ሲያደርጉኝ ማን ቁጭ በል ሂጄ በዛ ፍንግል ሂጄ በዛ ፍንግል ሂጄ በዛ ፍንግል አልልም። እኔ ማለትም በዛ ሰዓት ደግሞ በጣም እንግዲህ 15 ዓመት ልጅ ነኝ። ወላሂ ማግባት ፍላጎት የለኝም። ቤተሰቦቼ በግድ ነው የዳሩኝ ማለት ነው። በግድ ነው የዳሩኝ እና እኔ እንጃ ወንድሜ በአንድ ሰርግ ወንድሜ ጋር ነበር ያገባ ነውና የእሱን ሰርግ ለመብላት ነው እንጂ እኔ ማግባት አልፈለኩም። እንደውም ምቀር መሰለኝ ሳስበው ራሱ ማለት ነው። እና እንዴ እያዙኝ ያክስቴ ልጅ አለ፣ የእሱም የእኔ ያክስቴ ልጅ ነው፣ የእሱም ደግሞ ያጎቱ ልጅ አለ የጋራችን እና እሱ ማለት ነው አማጫችንም ነው። እንደገና አክስቴም ልጅ ነው፣ የእሱም ያጎቱ ልጅ ነው። አንድ ነን እና የእኔ አክስቴ የበሽርን የመሐመድን አባት እህት አጎቴ ምን ወንድሟ ነው እንጂ የመሐመድ አያት የእኔ ደግሞ አያት ያው የአባቴ እህትና የመሐመድ ደግሞ የአባቱ እናት ተገባብተው ይኖራሉ ማለት ነው።
በነገራችን ላይ
የአባቱ አጎት
ያው በነገራችን ላይ አባቴ ያው ዘመዷም ነው።
ዘመድ ነን፣ ቀረብ አንልም እንጂ ዘመድ ነን።
ዘመድ እስከ አያት ነው ትባላለች።
አዎ። እና በዛ ሰዓት ያው እሱ ደገፍ እያደረገ ደገፍ እያደረገ መጣን ማለት ነው።
ያው ተፈራጠጥን መረ ያው ከኋላ ያዘኝ ማለት ነው። መጥቶ እኔ ከፊት እቅፍ አድርጎ ያዘኝ።
ሁለት ሺህ ስንት ነው?
2000 አይደለም 95። 95 ተጋባን፣ 96 መሐመድ ተወለደ ማለት ነው። እና የዛን ሰዓት ነው በዘጠናዎቹ ነው ማለት ነው። እኔና የማሚ አባት የተጋባ ነው። እና በዛ ሰዓት እንደዛ ሁኛ ገባሁ። እኔ የ15 ዓመት ነኝ የዛን ሰዓት ህፃን ነኝ። እና አጋጣሚ ፎቶአችንን አግኝተን ነው ባለፈው፣ እንዲሁም ዛሬ እየሳቅኩ ነበር። እናቴ ትናንትና እህቴ ጋር አግኝታው ይዛ መታ በጣም የሚያስቅ ማለት ነው ነበርና አንዳንድ ጊዜ እኛ ፎቶ የዛ ሰዓት በጣም ብዙ ተነስተን ነበረ። ግን እኔ ውጭ ስሄድ ያው እቃ ጋር ዝም ብሎ ወደዛ ወደዚህ ሲል ወድቆ አገኘ፣ ወድቆ ጠፋ እንጂ ብዙ ፎቶ ነበረ ማስታወሻ ማለት ነው።
እየተጎራረሳችሁ ነው?
አዎ እየተጎራረስን ነው። እዛ ጫጉላ ቤት ሆነን የድሮ በጣም ታሪክ ነበር ሚዜዎቹ ምናምን እና ፎቶ ጠፋ እንጂ ብዙ ፎቶ ነበረ ማለት ነው። እና በጣም ደስ ይል ነበር። ግን ቢሆንም ብቻ አልሐምዱሊላህ ረብል ዓለሚን ያው በልጅነቴ ብዳርም ወዲያው ማሚ ተወለደ ማለት ነው።
እና እንደዛ ነው። አሁን ደግሞ የገጠር ሰርጎች አሉ። አሁን በተለይ ይሄ ወራት የመህር ማስገቢያ ነው እና ልጅም መዳሪያ ነው። በዚሁ አጋጣሚ መህሩንም አስገብቶ ልጁንም ድሮ አሁን ላይ ማለት ነው። እና እርግጠኛ ነኝ ብዙዎቻችሁ ሆናችሁ ሰርግ እያመለጣችሁ ነው። የወንድሞቻችሁ የእህቶቻችሁ ሰርግ በቃ ከታናናሾቻችሁም ታላላቃችሁም እያመለጣችሁ ነው ያለው። ቢያንስ ይህን አጋጣሚ እየመጣችሁ መምጣት የምችሉ ከሆነ ምክንያቱም ይሄ ሰርግ በዱንያቱ ላይ አንደኛው ደስታ ነውና በደስታው እንድትካፈሉ እየመጣችሁ እህቶቻችሁን ወንድሞቻችሁን ብድሩ ደስታው ተካፋይ ብትሆኑ አሪፍ ነው። ምክንያቱም life ነው ይሄ አዱንያም ነው። እዛ መታችሁ ማለትም ኮንትራቱ ናችሁ ቢያንስ ላያመቻችሁ ይችላል፣ ግን ቢያንስ ቢፈቅድላችሁ አሪፍ ነው እና ብድሩ ብኩሉ አሪፍ ነበር፣ ግን አይሆንም፣ ከባድ ነው እና ያው እንግዲህ ሁሉም ለበጎ ነው። ሁሉም ቢያልፋችሁም የእናንተ life
ሞት ነው እዛ ሁነን ማለት ነው። እዚህ ቤተሰብ ሲያገባ ዘመድ ያክስት፣ እኔ አሁን ያክስቴ ልጅ ራሱ አንድ ቅንጣት አለና እሱ ሲያገባ የዛን ቀን በለቅሶ ነው የዋልነው እኛ እዛ ማለት ነው። እህቶቹ ሁለቱም እህቶቹ እዛ ናቸው። እኔ ያክስቱ ልጅ እኔ እዛ ነኝ እና አገባ ሲሉኝ እህቴ ያዝማችላለች፣ እናቴ ያዝማችላለች እና ሳለቅስ ነው የዋልኩት። ሙሉ ቀን ስናለቅስ ነው የዋልነው እኛ ማለት ነው። እህቶቹም እኔም በስልክ እየተደዋወልን ስናለቅስ ዋልንና እኛ እነሱ ደስተኛ ሆነው እኛ እዛ ስንከፋ ነው የምንለው። እና ብቻው ሞትም አለ እንኳን ደስታና እሱ አላህ ሞትን አያምጣባቸው እንጂ ይሄ ደግሞ ችግር የለም። እነሱም ሲመጡ ልጅ ያገባል፣ እነሱም ያላገቡ ካሉ ደግሞ ያገባሉ። ያው ዓለም ተዛዛሪ ናትና ደስታውን እነሱም ደግሞ ስለሚያገኙት በተዘዋዋሪ ችግር የለውም። ብቻ ባሉበት ሰላም ይሁኑ።
አዎ ዋናው ባላችሁበት ላይ ሰላማችሁ ሲሆን ነው፣ ጤናችሁ ሲሆን ነው። አሁን ደግሞ የወር አስቤዛ ረመዳናችን እየመጣ ነው። ቢያንስ 2 ወር ናቸው የቀሩትና በዚሁ አጋጣሚ አስቤዛ መላክ ማስገዛት በምትፈልጉ በዚህ ቁጥር እየደወላችሁ እኛን ማግኘት ትችላላችሁ። በኢሞ፣ በዋትሳፕ፣ ቴሌግራም ታገኙናላችሁ ማለት ነው። እንገናኛለን፣ እናወራለን። ደግሞ ሰሞኑን አብዛኞቻችሁ ልመጡ ነውና ያው ሸቀጥ አብዛኞቹ ሱቅ ለመክፈት አስባችኋል እና ምን መክፈት እንዳለባችሁ ቀጣይ ቪዲዮ እሰራላችኋለሁ። ተቻልኩኝ ሱቅ ሄጄ እስተዋጋው እስተዝርዝሩ ምን መክፈት እንዳለባችሁ፣ ምን እንደሚያዋጣ፣ ምን ትንሽ ሳንቲም እንደሚያስገኝ እነግራችኋለሁኝ። እናንተ ብቻ የሚጠበቅባችሁ like፣ share፣ subscribe እያደረጋችሁ ቤተሰብ መሆን ነው ማለት ነው። የፋጥማ ወሎን ዩቲዩብ ተከታታይ መሆን ብቻ ለእናንተ ለእኛም ደስታችን ነው። እናንተም ትምህርቱን ታገኙበታላችሁ። ከፋጥማም አንዳንድ ምክር ታገኛላችሁ ማለት ነው። Share አድርጉልን በዚሁ አጋጣሚ ማለት ነው።
አዎ እንግዲህ ያው የማሚ እናት ብለሽ ያው ደግሞ በአረበኛ መሐመድ ብለሽ ቀይሪው ብለውኛል። ችግር የለም እሺ ቀይረዋለሁኝ፣ እንቀይረዋለን ኢንሻአላህ። ወይ እናትና ልጅ ዩቲዩብ ቻናል ብለን እንቀይረዋለን። ችግር የለም። ብዙዎቻችሁ ያው እየተደነጋገራችሁ ስለሆነ እንዴ ባሏ መስሎኝ፣ ወንድሟ መስሎኝ፣ እንዴ ልጇ ነው እንዴ የምትሉ አላችሁ የምትደነግጡና ለእናንተም እንግዲህ እናትና ልጅ ዩቲዩብ ቻናል ብለን እናስተካክለዋለን ማለት ነው። ምናልባት እንግዲህ አዳዲስ subscribe የሚያደርጉ ብዙ እህቶቻችን ስላሉ እነሱ ያው የሚመስላቸው ልጅና እናትና ልጅ አንመስላቸው። እንግዲህ ልጅ በልጅነት ማለት ደግሞ ይሄ ነው። በሰዓቱ እኔ ጥቅሙን አላውቅም ነበር፣ ጉዳቱን ነበር እንጂ የማውቀው ማለት ነው። በህፃንነቴ ማለትም ልጅ ማሳደግ በልጅነት በጣም እንደሚከብድ ነበር የሚመስለኝ። ግን ብዙ ጫና ደርሶብኛል። ብዙ ብዙ ችግር፣ ብዙ ነገር ውጣ ውረዶች። እንግዲህ ልጅ ስታሳድጉ ብዙ ነገር ጫና እንደሚደርስ ታውቃላችሁ። ያው አቅም ካለ ችግር የለም፣ ከሌለ ማለት ነው። እና እየተማርኩ ነው። ከአባቱ ተፋትቼ ነው ያለሁት። ከቤተሰብ ወጥቼ ለብቻዬ ነው የምኖረው የነበረው እና በዛ ሰዓት ብዙ ውጣ ውረዶች ደርሰውብኛል። ግን ቢሆንም አልሐምዱሊላህ ረብል ዓለሚን ከማንም ካላንስ ምንም እንደዚህ ምን የተቸጋገርኩ ልልፋ እንጂ ልድከም እንጂ ከማንኛውም ሳላንስ ልብሴ፣ ፋሽን፣ ሰውነቴ ምንም እንዳልሆንኩ አልሐምዱሊላህ እንደዛም ሁኜ አሳድገዋለሁ ማለት ነው። እና ብትለፉም ብትደክሙም ልጅ በልጅነት ጥሩ ነው። ምን አለንና ምን በምን ልናሳድገው ብላችሁ መውለድ ያታቋርጡ። ልጅ መውለድ ጥሩ ነው። ልጅ ያረጋጋል። እኔ ባቢን ባልወልድ እስካሁን እኮ አረብ ሀገር ነበርኩ። ምን አወሻሸን ወላሂ። እኔ ልጅ ማለት ነው ያረጋጋል። አሁን እኔ አሁን ልጆችን ሳይ በቃ እንዴ ምን አባትንስ ደግሞ ስደትስ ምን ይሰራልኝ ልጆች ጋር እዚሁ ለምን አንሆንም ምን አባት ብዬ ራሱ ተዋለሁ ማለት ነውና ልጅ ሲኖራችሁ ወደ ደስታው በቃ ሀገራችሁ ሆናችሁ የምትደሱበትን ነው እንጂ የምትፈልጉት አረብ ሀገር ሄዳችሁ ደግሞ ሁለተኛ ሰው ሀገር የምትኖሩበትን መፍትሄ አትፈልጉም ማለት ነውና ልጅ መውለድ ጥሩ ነው። ልጅ ውለዱ፣ አገራችሁ ግቡ፣ ተረጋጉ እና እንደዛ ነው የምንላችሁ። ኢንሻአላህ የማሚ አባት ደግሞ surprise አድርገው ተብልሃል። ብዙ ጥያቄ ወርዷል። ያንን ደግሞ ኢንሻአላህ እስኪ የ surprise ያደርገዋል ኢንሻአላህ።
እናደርጋለን። ችግር የለም። አሁን ሰሞኑን በጣም ተከታታይ ቪዲዮ እንሰራለን። ጠብቁን ማለት ነው። እናንተ ብቻ ቪዲዮ share አድርጉልን፣ subscribe ብዙ subscribe ኦች ይምጡልን፣ ቤተሰብ ይሁኑን እንጂ እናንተ ለማስደሳት እናንተንም surprise አደርጋለሁ። እንኳን ቤተሰቦችን ይልቅ እናንተንም surprise ለማድረግ ሞክራለሁ ማለት ነው። እና ቀጣይ ቪዲዮ እንገናኛለን። ሰላማችሁ ይብዛልን። ሁሉም በዓለም ዳርቻ የምትገኙ ሰላማችሁ ብዝት ይበልኝ ማለት ነው።
አዎ ሰላማችሁ ብዝት ትርፍ ይበልልን። ቤተሰቦቻችሁንም አላህ ሰላም ያድርጋቸው። እናንተም ደግሞ ሰላም ሆኑ። በያላችሁበት ሰላማችሁ ብዝት ይበልላችሁ። ገንዘባችሁንም እንግዲህ ረድኤት አላህ ያስገባላችሁ። ደግሞ እዛም ሄዳችሁ አንዳንዶቻችሁ ደግሞ ብዙም እንደዚህ ጠብ አታምጡ፣ ወደ ፍቅሩ ተመለሱ። እናቶቻችሁ የሚከዳዱ ባሎቻችሁን የምትከዳዱ አላችሁ። እና እኔ ብዙ አንዳንድ ጊዜ በወንዶቹም ብዙ ጊዜ ስንጨፈጭፍ ስንጨፈጭፍ እንኖርና ደግሞ ዘወር ብለን ስናየው አንዳንድ ጊዜ ሴቶችን ማጥፊ ያለን ማለት ነው። እና እኔ አሁን የሆኑ አሉ እና ልጆቻቸውን አረብ ሀገር ልከዋል። ልጇን ማለት ነው እሱ ባይወልዳትም እና ያ ሰውዬ ደግሞ እንደ አባት ሆኖ እና የላካት ማለት ነው። እና አሁን ላይ አቶ ልጅ ተደላድላ ብር ስትልክ ባል ምን ይሰራልኛል ተብሎ ባልና ሚስት ሊለያዩ ነው ማለት ነው። እንግዲህ አስቡት ይህን ያክል ራሱ ጫና፣ ልጄ ብር እየላከልኝ ነው፣ ከአሁን በኋላ ትዳር አልፈልግም ተብሎ ያ ደግሞ አባት ማለት ነው ባይወልዳትም ስንት መከራውን አይቶ ነው ያንን ብር ውጣ ውረድ እንትን ብሎ ያችን ልጅ የላካት። እና አሁን ላይ ግን ያችን ልጅ ቦታዋን ደህና ስራ ገጥሟት ብር እየላከች ሲታይ አይ የሰው አባት እያነህ አንተ ወደ እባክህ የልጄንስ ብር ልትበላ ነው እንደ አንተ ከአንተስ ጋር መኖር ምን አባክ ተብሎ ያ ሰውዬ ራሱ ማለት ነው አሁን ያው በቋፍ ናቸው ሊፋቱ ማለት ነው። እንግዲህ አስቡት ይህን ያክል የሚያስጠላ ስራ እንስራ።
አንዳንዴ ገንዘብ ሲገኝ
ያስጠላል፣ ወላሂ ያስጠላል። እኔ ልንገራችሁ ምናልባት ያው እንግዲህ ይፋ የሚወጣ ተተባለ ሰውየውንም በአካል አምጥቼ ኢንሻአላህ ቪዲዮ እንሰራበታለን። ወላሂ ነው የምላችሁ። እኔ ሰውየውን አምጥቼ ማለት ነው በአካል ቪዲዮ እንሰራበታለን ኢንሻአላህ። እስኪ እንደው እንዴት እንደሆነ ራሱ የእሱን ስሜት እናንተ ራሱ ትረዱታላችሁ። እና እንግዲህ አሁን እኔ አይውለድ አንድ ሰው ከሆዱ መውጣቱን አይደለም እሱ የእሱ ሽንት መሆኗን አይደለም ማየት ያለባችሁ። ያ ሰውዬ ለዛች ለልጅ ምን መስዋዕት ከፍሏታል? ምን አድርጎላታል? እንዴት አድርጓታል? ምንስ ረዳት? እንዴት ነው አባቷስ ያላደረገላት እሱ አደረገላት አይደለም ወይ? አባትሽ እሱ ነው። በይ አባትሽን ይህን አድርጊለት፣ በይ ይህን እርጂው፣ በይ እናንተ ሰውን ለመሸወድ እኮ ትንሽ ነገር ይበቃል። ትንሽ ነገር ማለት ነው። ሰውን በቃ ለማታለል ፍቅር ለመግዛት የዛሬ ሰው ደግሞ 1000 ብር 2000 ብር ብትልኩለት ወላሂ ልጄ ነው የሚላችሁ። እንደው ወላሂ አላህም ይቆጣል። እና እሷ አልወለዳትም፣ ከሌላ ነው የምትወለደው። ግን ምናልባት process ዋ ሲያልቅላት ወደ ውጭ ልትበር ስትል ተቸገረች ያች ልጅ። ያ ሰውዬ ምን አደረገ መሰላችሁ? ብር ተበድሮ አመጣና ላካት። ያ ብር ደግሞ ሲመጣ እንዲሁ አይደለም፣ ብዙ እንትን አለው፣ መፍትሄ አለው፣ እንትን አለው። ያን ደግሞ ከነስር ሚስጥሩ እነግራችኋለሁ፣ ሰውየውን አቅርቤ ማለት ነው። እና ያንን ብር አመጣና ኩችም አድርጎ ማን ነው ዛሬ ማሬ በረራ ደርሷልና ይህን ያክል ብር ማሬ ስጠኝ ብትሉት ወላሂ ነው የምላችሁ እናትና አባት አይሰጣችሁም። የወለዳችሁ እናትና አባት ያንን ብር አሟልቶ አይሰጥም። እኔ ለራሴ ዱባይ ልሄድ በ2002 አካባቢ ነው መሰል ዱባይ ልሄድ process ጀምራለሁ። ሲጀምር አለቀስኩኝ፣ በቃ ልሄድ ብዬ ማለት ነው። ቤተሰቦቼ በስንት ጉድ በስንት ጉድ በለማኝ አስለማኝ ለምኜ ነው ለዚህ ለ process 1000 ምናምን ብር እንኳን የዛን ሰዓት 1000 ምናምን ብር ነው ያችን ለመክፈል ማለት ነው። እምቢ ብለውኝ፣ ይሄ ግን አባትያ ሳይሆን የእንጀራ አባት ሳይሆን አባትም የማያደርገውን ያደረገው አባትየው የዚህ በክሽ ያላቅሽም ወይ አንቺ እዛው የምትጃጃይበት ተጃጃይ እያለ ነው አባቱ የፈጠራት አባቷ ማለት ነው። ግን ይሄ ስንት ሆኖ ነው ያንን ብር ሰባስቦ የላካት። ልክ እንደደረሰች ግን ወዲያው ምን አገባህ ልጃችን እኮ ናት እንዴ እስኪ የሆነ የሆነ ነገር እናድርግላት እንጂ ሲባል ምን አለቻችን እናት ምን አገባህ አንተ ልጅህ ናት እንዴ ነው የተባለው ያ ሰውዬ ማለት ነው። አንተ ያገባህ ገጠር ላይ ቦታ ገዙላትና ሊሰሩ ሲሉ ልጅ እኮ ናት ስንት ሁኛ አይደል እንዴ የላኳት የሆነ ቦታ ላይ እንስራ ሲባል ምን አገባህ አንተ ለምን ገጠር ሂዳ ትሰራ ምን አገባህ አንተ የሚያገባህ ነገር አለ ደግሞ ለአባት እስኪ ይሄን ላድርግላት ስትላያች ልጅ ምን አገባሽና ደግሞ ለሰው አባትያ ተመልከቱ። እንደዚህ አይነት የተጨማለቀም ስራ ባንሰራ ጥሩ ነው። እናቶቻችን እንምካር። እናት ይሄ ነገር ያስጠላል። አሁን ያቺ ልጅ ይሄን ስትላት እናቷ ሰማች። እንገራችሁ እንዲሁም ሁለቱም ልጆቿ ከሱ ጋር ጠብ። እንደዚህ አይነት ነገር ያስጠላል። ከሰው ስንኖር ሰው መምሰል ጥሩ ነው። እናትም የሆነ ነገር ስታጠፋ እኛ ከነሱ ብዙ እናስባለን። አሁን እናት ይሄ ነገር ያስጠላብሻል፣ አባት ይሄ ነገር ያስጠላብሃል። እና እናንተ እኮ ማስታረቅ ራሱ ትችላላችሁ። ብዙ ነገር እኮ አይተናል፣ ስደትን አይተናል። እና አንዳንድ ጊዜ ማለት ነው የሚያስጠላ ነገር የተጨመላለቀ ስራ ሲሆን ቤተሰቦቻችሁን ጎንበስ ብላችሁ ወረድ ብላችሁ ቤተሰቦቻችሁን ቀጥ ብላችሁ ቤተሰቦቻችሁን መምከር አለባችሁ። እናቴ ይሄ ነገር ያስጠላል፣ ትዳርሽን አታፍርሺ፣ እንደዚህ ሁኚ፣ እንደዛ ሁኚ ማለት ጥሩ ነው። እና እንደው ኢንሻአላህ እንደው እኔ መቼም በጣም እኔ እንደ ራሴ ነው በቃ እንደው እንደ ራሴ ማለትም ያስጠልቶ ነው ነገር አለሙና ቆይማ እንደው history ውን ሰውየውን አቅርቤ ነው የምሰራው ቪዲዮ ማለት ነው። እና ታውታላችሁ።
ቀጣይ ቪዲዮ እንሰራላችኋለን ማለት ነው። ቢያንስ ለእናንተ አስተማሪ ይሆናል ስለምናስብ እንገናኛለን።
አስተማሪ ለማን
Share አድርጉልን ይህን ቪዲዮ። እናመሰግናለን ማለት ነው። ደህና።